ሰላም፣ እንዴት ናችሁ? ይህን channel subscribe በማድረግ እንዲሁም ለሌሎች በተለያየ መንገድ share በማድረግ ቤተሰቦቻችን እንድትሆኑ ከታላቅ አክብሮት ጋር እየጠየቅን፣ የተለያዩ በሽታዎችን ለመከላከል ከሚረዱን ነገሮች መካከል አንዱ ስለሆነው እርድ የምንላችሁ ይኖራል። እርድን በሽታ ለመከላከል እንዴት ማዘጋጀት እንዳለብንም በሚገባ እንመለከታለን። አብራችሁን ቆዩ። ለወለምታና ለቁስለት የእርድ ዱቄትን በሎሚ ወይም በውሃ አላቁጦ በጨርቅ ማሰሩ ለፈውስ ይረዳል። ግማሽ የሻይ ማንኪያ የእርድ ዱቄት በአንድ ብርጭቆ ወተት ውስጥ በጥብጦ በቀን ሁለት ጊዜ መጠጣቱም ጠቀሜታው የላቀ ነው። ደም በሚፈሰው ቁስለት ላይ ንጹህ የእርድ ዱቄትን መነስነሱ ደሙን ለማቆምና ቁስሉን ለመሻር ይጠቅማል። በወለምታ ላይ የእርድ፣ የሽምብራና የሰናፍጭ ዱቄቶችን በቅቤና በጨው አላቁጦ በጨርቅ ማሰሩ በታወከው አካል ላይ የደም ዝውውርን ለማቀላጠፍና የህመምን ስቃይ ለማስታገስ ይረዳል። በፈላ ውሃ ውስጥ የእርድ ዱቄትንና ጨውን በጥብጦ በጨርቅ እየነከሩ ቁስለቱ ላይ በተደጋጋሚ ማሳረፉ እብጠትን፣ ህመምንም ለመከላከል ያግዘናል። በፈላ ዘይት ወይም በሞቀ ቅቤ ውስጥ የእርድ ዱቄትን ጨምሮ ቁስለቱ ላይ በትኩሱ ማሰሩ ለፈጣን ፈውስ ይረዳል። ሁለተኛ፣ ለቆዳ ችግሮች ድፍን እርድን ከውሃ ጋር በድንጋይ ላይ ፈትጎ ልቁጡን ጭርት ላይ መቀባቱ ፈውስን ይቸራል። የእርድ ዱቄትን ከሰሊጥ ዘይት ጋር አዋህዶ መቀባቱ በቆዳ ላይ የሚከሰትን መጉረብረብ ያስወግዳል። እርድ በገባበት ውሃ ገላን አሽቶ ወዲያውኑ በንጹህ ውሃ ማለቃለቁ የቆዳ ችግሮችን ለመፋለምና በገላ ላይ ፀጉር እንዳይበቅል ለማድረግ ይረዳል። ሩብ የሻይ ማንኪያ እርድን በግማሽ የሻይ ማንኪያ ማር ለውሶ በቀን ሁለት ጊዜ መመገቡ በአለርጂ ሳቢያ የተጉረበረበ ቆዳን ለማከም ይረዳል። ወይም 2 የሻይ ማንኪያ የፎርኖ ዱቄት፣ 1 የሻይ ማንኪያ ቅቤ፣ ግማሽ የሻይ ማንኪያ የእርድ ዱቄትና 2 የሻይ ማንኪያ ስኳር በግማሽ ብርጭቆ ውሃ በጥብጦ በጠዋት መጠጣት አለርጂ በቆዳ ላይ የሚፈጥረውን መጉረብረብ ለማስወገድ ይጠቅማል። ማርና የእርድ ዱቄትን አዋህዶ በቀን አንድ የሻይ ማንኪያ ለተከታታይ 15 ቀናት መመገቡ ችፌን ለመክላት ይረዳል። የእርድን ጉማጅ በድንጋይ ላይ ከውሃ ጋር በመፈግፈግና ልቁጡን ፊት ላይ በመለቅለቅ በገጽታ ላይ የሚከሰቱ ጥቃጥቆዎችንና ጥቋቁር ነጠብጣቦችን ለማስወገድ ይጠቅመናል። ሶስተኛ፣ ለሳል፣ ለጉንፋንና ለአስም ግማሽ የሻይ ማንኪያ የእርድ ዱቄትን በአንድ ብርጭቆ ውሃ በጥብጦ እየተጉመጠመጡ መጠጣቱ ለሳል ይበጃል። አንድ አነስተኛ የእርድ ጉማጅን እንደ ከረሜላ መምጠጡም ለሳል ፈውስ ይረዳል። ታመሰ ሩብ የሻይ ማንኪያ የእርድ ዱቄትን ከ2 የሻይ ማንኪያ ማር ጋር አደባልቆ በቀን ከ3 እስከ 4 ጊዜ መመገቡ ለከባድ ሳል ፈውስ ይረዳል። ሩብ የሻይ ማንኪያ የእርድ ዱቄትን በፈላ ወተት ውስጥ ጨምሮ በትኩስ ፉት እያሉ መጠጣቱ በጉንፋን ሳቢያ የሚዝረበረብ ንፍጥን ለመክላት ያግዛል። በከሰል ፍም ላይ የእርድ ጉማጅን አስቀምጦ ጭሱን መታጠኑ አክታን ለመጎልጎል ይጠቅማል። ሕፃናት በከባድ ጉንፋን ሲያዙ የእርድ ዱቄትን በሁለት ጣቶች ቆንጥሮ ወተት ውስጥ በማጨመር ማጠጣቱ ለእፎይታ ይረዳል። በትኩስ የላመበት ላይ እርድን ነስንሶ መታጠኑ አክታን ያጉለጎላል። ሩብ የሻይ ማንኪያ የእርድ ዱቄትን በአንድ ብርጭቆ ሙቅ ውሃ ውስጥ በመጨመር ሶስቴ ወይም አራቴ ተጎንጭቶ ማዋጡ የአስምን ድንገተኛ ጥቃት ለማስታገስ ይረዳናል። አራተኛ፣ ለሆድ ዕቃ ችግሮች ግማሽ የሻይ ማንኪያ የእርድ ዱቄትን ከጥቂት ጨው ጋር በአንድ ብርጭቆ ሙቅ ውሃ ውስጥ በጥብጦ መጠጣቱ የአሲድ ጥቃትን ለመከላከል ይረዳል። አምስት፣ ለጉሮሮ ቁስለትና ለአፍ ውስጥ ቁስለት ከማር ጋር የተለወሰ እርድን አፍ ውስጥ እያላወሱ ማዋጡ የጉሮሮን ህመም ለመክላት ሲበጅ፣ ከእርድ ዱቄት ጋር በተፈላ ውሃ በትኩሱ መጉመጥመጡ ጠቀሜታ ይኖረዋል። ስድስተኛ፣ ለሽንት ችግሮች ከማር ጋር የተለወሰ የእርድ ዱቄትን በአንድ ብርጭቆ ትኩስ ወተት፣ ከተቻለ በፍየል ወተት በጥብጦ በቀን ሁለት ጊዜ መጠጣቱ የሽንት መስመርን ያጸዳልናል። 7. ለእርግዝናና ለወሊድ። ከ5 እስከ 10 ግራም የእርድ ዱቄት ቤት ውስጥ በንጽህና የተዘጋጀ ማለታችን ነው። በገባበት ውሃ በወር አበባ ወቅት ብቻ ብልትን ማጠቡ የግብር ውሃ እርግዝናን ለመከላከል መጠነኛ ጠቀሜታ አለው። አስተማማኙ የወሊድ መከላከያ ዘመናዊው መድኃኒት ብቻ እንደሆነ ቢታወቅም እርድም የተሻለ የመከላከል አቅም ይኖረዋል። ዘጠነኛ ወር ውስጥ ለገባችው እርጉዝ ሴት ሩብ የሻይ ማንኪያ የእርድ ዱቄት በአንድ ብርጭቆ ትኩስ ወተት ውስጥ በጥብጦ በቀን አንድ ጊዜ መጠጣቱ የምጥን ስቃይ ያቀልላታል። 8. ለጡት ህመም። ድንጋይ ላይ ከውሃ ጋር የተፈተገ የጉማጅ እርድ ልኩትን የቁስለት ስሜት ባለበት ጡት ላይ መለቅለቁ የህመምን ስሜት ለመከላከል ይረዳል። ለስኳር በሽታ ከ4 እስከ 5 ግራም የእርድ ዱቄትን በአንድ ብርጭቆ ውሃ ውስጥ በጥብጦ በቀን ሁለት ጊዜ መጠጣቱ ለስኳር በሽተኛ ጠቀሜታ አለው። 10. ለአካል መዝለፍለፍ። ከ7 እስከ 8 ግራም የእርድ ዱቄት ከአንድ የሻይ ማንኪያ ማር ጋር በአንድ ብርጭቆ ወተት፣ ከተቻለ በፍየል ወተት ውስጥ አማስሎ በቀን ሁለት ጊዜ ለተከታታይ ቀናት መጠጣቱ የአካል ጥንካሬን ይለግሳል። 11. ለአይን ችግሮች። የእርድ ዱቄት በገባበት ቀዝቃዛ ውሃ ውስጥ ንጹህ ጨርቅ እየነከሩ በተደጋጋሚ አይኖ ላይ ያሳርፉ። ቅላትን፣ መጠዝጠዝንና ማሳከክን በአስተማማኝ ሁኔታ ይከላከላል። 12. ለበረሮ ንክሻ። የእርድ ዱቄትን በሎሚ ውሃ አላቅቶ ቁስለቱን መቀባቱ መርዙን ለማርከስ ይረዳናል። የዚህ ቻናል ቤተሰቦች ስለሆናችሁ እጅግ እያመሰገን ቻናሉን subscribe በማድረግ ለሌሎችም share በማድረግ ተባባሪ እንድትሆኑ እንጠይቃለን። እናመሰግናለን።